الله تعالى وبركاته። እንኳን ለተከበረው ለታላቁ የረሱሉላህ ሰለላሁ ዐለይሂ ወሰለም ውልደታቸውን ለመዘከር፣ ታላቅነታቸውን ለማስታወስ፣ ማንነታቸውን ለመተዋወስ አላህ ስብሓነሁ ወተዓላ እዚህ ሰበሰበን። በመጀመሪያ እንግዲህ በመሀላችን ትላልቅ መሻይኾች፣ ትላልቅ ዑለሞች፣ ትላልቅ አባቶች ይገኛሉ። በተቀዳሚነት ታላቁ አባታችን ተቀዳሚ ሙፍቲ ሓጂ ዑመር በመሀላችን ይገኛሉ። እነሱ ፊት ቆሞ መልእክት እንኳን ማስተላለፍ ይከብዳል። እሳቸውንም አላህ ስብሓነሁ ወተዓላ ከራሕመቱ ከበረከቱ የሚነባበር በዓፊያ በተምኪን የተሞላ ህይወት እንዲሰጣቸው ሁላችንም ምኞትና ዱዓ እናድርግላቸው። አላህ ሐያታቸውን በዓፊያ ያርዝም ብለን ሁላችን ባለንበት ዱዓ እናድርግ። አላህ ሐያታቸውን ያርዝም። አላህ ሐያታቸውን ያርዝም። ከተምኪኑ ጋር ችግር ሳይገጥማቸው፣ መከራ ሳይገጥማቸው እስከ ዛሬ ውጣ ውረድ አሳልፈው ዲኑን ወደኛ አድርሰዋል። ከዚህ በኋላ እኛ የልጆቻቸውን ፍሬ በደስታ ተቀምጠው በክብር ዙፋን ላይ ሆነው የሚያዩ አላህ ያድርጋቸው። ወደ መልእክቴ ኢንሻአላህ በምገባበት ጊዜ ወሰላምን ማውሳት ነው። የእሳቸውን ታሪክ መማማር ነው። ታላቅነታቸውን በመሀላችን መዘከር ነው። ይሄ ደግሞ ያው የረሱል ሰለላሁ ዐለይሂ ወሰለም ውልደትን አስመልክቶ ኢሕቲፋል መደሰት የሁሉም ሙእሚን ግዴታችን ነው። ረሱል ሰለላሁ ዐለይሂ ወሰለምን በማግኘታችን መደሰት ግድ ይለናል። ምክንያቱም ከኛ የበለጡ ታላላቆች የአላህ ወዳጆች፣ የአላህ ሙቀረቦች እሳቸውን በማግኘት ከኛ በላይ ተደስተዋል፣ ከኛ በላይ ብለዋል። አንድ ታላቅ ሰው የተናገሩትን ልናገርና ኢንሻአላህ ወደ ፕሮግራሜ አልፋለሁ። እንዲህ ተሰብስቦ የረሱልን ሰለላሁ ዐለይሂ ወሰለም ውልደታቸውን ማክበር፣ የተወለዱበትን ቀን ማውሳት፣ ታላቅነታቸውን መተዋወስን አስመልክተው ምን አሉ? ቃሉ እሕቲፋሊ ቢነቢይ ኸጢአቱን፣ ረሱልን ሰለላሁ ዐለይሂ ወሰለም በማግኘቴ መደሰቴ፣ ለሳቸው ውልደት ደስታዬ መግለጼ ወንጀል ነው ይሉኛል አሉ። ቢሃ አሪዱ ኒራና የውመል ቂያመቲ። አንዳንዱ ደግሞ አደብ አጥፍቶ ነገሩ በጣም ሰዶበት ጭራሽ ለጀሀነም ሰለባ ሊያደርገኝ በዚህ ስራዬ ልክ ሽርክ እንደሰራው፣ መጥፎ ተግባር ላይ አላህ የከለከለውና ወደ እሳት የሚያደርስ ተግባርን እንደሰራው አድርጎ ይሞግተኛል፣ በዚህ ያንቋሽሸኛል አሉ። በኋላ ፈቁልቱ ለሁም፣ እንደዛ ለሚሉኝ ሰዎች እኔ ምን አልኩኝ? ኢንካነ ዛካ፣ ይሄ የምትሉት አይደለም፣ ከማስረጃም አንጻር ከሰንሰለቱም አንጻር የሚገናኝ ጉዳይ አይደለም። ሆኖ እንኳን እውነት ቢሆን እናንተ የምትሉት ነገር ፈኢነሁ ሰዩድሪኩኒ ኸይሩል ወራ ቢሸፋዓቲ፣ ረሱል ሰለላሁ ዐለይሂ ወሰለም ነገ አስታራቂነታቸውን አይነፍጉኝም። ይሄንን ግን እርግጠኛ ነኝ። ለምን? አየሽፈዑ ሊልዓሲ ወየትሩኩ ዓሽቀን አሉ። ወዳጅን ትቶ ለወንጀለኛ አስታራቂነትና ምልጃን ይገባሉ እንዲህ አሉ። ለወንጀለኛ እንኳን ሸፋዓ ይይዛሉ አይደለ? እንኳን ወዳጃቸው። ለምን ሲባል ረሱል ሰለላሁ ዐለይሂ ወሰለም ፈሓሻሁ አን የርዳ ሊልሙሒብ ቢዚለቲ፣ ወዳጅን ተዋርዶ ማየት እሳቸውን አያስደስትም። ደረጃቸው ከዚህ በላይ ነውና ረሱል ሰለላሁ ዐለይሂ ወሰለም እንግዲህ በሚወለዱ ጊዜ ብዙ ተአምራቶች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ በመጡ ጊዜ መላኢካዎች በደስታ ሰማይ ተንቀጠቀጠ፣ ምድር ተርገበገበ በደስታ። ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ብርሃን ሊመጡ ነው፣ ወደዚህ ዓለም ሊመጡ ነው፣ ጨለማውን ገፈው በብርሃን ሊቀይሩ ነው። እናታችን አሚና የረሱል ሰለላሁ ዐለይሂ ወሰለም እናት ረሱልን ካረገዙ በኋላ አወል ረጀብ ላይ ነው ረሱልን ያረገዙት። ያው 9 ወር ነው እርግዝናቸው የፈጀው። ባዕዱል ዑለማ ከጁማዳ ሁለተኛው ጁማዳ መሀል አጋማሽ ላይም ነው ያሉ ቢኖሩም ረጀብ ያሉ ዑለሞችም አሉ። በረጀብ ላይ ጀምሮ እስከ ረቢዓችን ድረስ እያንዳንዱ ወር ነቢያቶች እየመጡ ያበስሩ ነበረ። አብሽሪ ያ አሚና እያሉ አብሽሪ፣ ደስታ ይገባሻል፣ ደስ ሊልሽ ይገባል፣ አንቺ ታላቁን ሰው ነው ያረገሽው በሆድሽ ያሽው እያሉ ያበስሯት ነበር። በመጀመሪያው ወር ነቢዩላህ አደም መጡ። أبشري يا آمنة، السلام عليك يا رسول الله، السلام عليك يا صفي الله، السلام عليك يا خير خلق الله ብለው ነቢዩላህ አደም ብስራት ሲያቀርቡ እናታችን አሚና ምን አለች? من أنت ማነህ ስትላቸው እኔ አደም ነኝ አሉ። فما تريد يا أبا البشر፣ አንተ የልጆች የበኒ አደም ዝርያ ሁሉ መመለሻ አባታቸው አንተ ነህ፣ የሰው ልጅ ፍጥረታት ሁሉ መመለሻ አባት አንተ ነህና ምንድን ነው የምትፈልገው በምትላቸው ጊዜ እናታቸው አሚና እሳቸው ምን አሉ? أبشري يا آمنة فإنك قد حملت بفخر ربيعة ومضر ومن ينشق له القمر ويكلمه الحجر ويسلم عليه الشجر ويسعى في خدمته البشر አሏት አሉ። በዚህ ደረጃ እንግዲህ ነቢዩላህ አደም አበሰሯቸው። ሁለተኛ ወር ላይም እንደዛው ነቢዩላህ ሺት መጡ። ሶስተኛውም አራተኛውም እያሉ ነቢዩላህ ኢብራሂም أنا الخليل إبراهيم አሏቸው። ከዛ وما تريد يا إبراهيم፣ ከዛ أبشري يا آمنة ብለው ብስራታቸውን ቀጠሉ። ነቢዩላህ ኢስማዒል أنا أبوه الذبيح፣ ኢስማዒሉ ዘቢሕ ነኝ እኔ፣ ምንድን ነው የምትፈልገው? أبشري يا آمنة እያሉ ዘጠኙንም ወር በዚህ ሁኔታ እያበሰሩ አለፉ። በተወለዱበት ጊዜ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከሌላ አወላለድ ይለያል። አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በሚወለዱበት ሰዓት ለሰይዱና ጅብሪል መልእክት ሰጣቸው። ጅብሪል ሆይ ለሙሐመድ ኡመት እስከ ቅያማ ለሙሐመድ ኡመት ለሚመጣው ሁሉ أيا أمة محمد طيبوا فرحا وسرورا የሚል አዋጅን አውጅ አላቸው። ደስታ ይገባችኋል። ከዚህ በኋላ ጨለማ ሊወገድ ነው። የኢማን ብርሃን ሊመጣ ነው። ታላቁ ነቢይ እናንተ መሃል ሊመጡ ነው። حياته خير لكم ومماته خير لكم የተባሉ ነቢይ ናቸው። እሳቸው ብለዋል። መቼም በህይወት እያለው መኖሬ ለእናንተ ኸይር ነው ብለዋል። ከሞቱ በኋላም እኮ እየጠቀሙን ነው። ወደ አኺራ ከተሸጋገሩ إلى الرفيق الأعلى ከሄዱም በኋላ በእያንዳንዱ መጥፎ ተግባራችን መዝገብ ሲቀርብ ጥሩ ካገኘው ሐሚድቱላህ አሉ፣ መጥፎ ካገኘው استغفرت لكم አሉ። የእሳቸውን ኢስትግፋር አላህ አይመልስም። ዞሮ ዞሮ በሁለቱም ዓለም እየጠቀሙን ስለሆነ ለሰይዱና ጅብሪል ይሄ መልእክትን የተሰጣቸው። ሰይዱና ኢስራፊል ደግሞ ለመላኢካዎች በአጠቃላይ ደስታን እንዲያውጁ የብስራቱን እንዲያስተላልፉ ትእዛዝ ተሰጣቸው። ለሰይዱና ኢስራፊል ደግሞ ኻሰተን ሐመለተል ዓርሽን እንዲያስደስቱና የብስራትን ወሬ እንዲያደርሱላቸው። ከዛ በኋላ እናታችን አሚና ምጥ በሚደርስባቸው ጊዜ ምንም አይነት እናቶች በሚወልዱበት ጊዜ የሚሰቃዩበትን የምጥ ህመም ምንም አልታያቸውም። ለም ተሽኩ ሸይአን የእኹዙ ኒስዋና፣ ሴቶችን የሚይዛቸው የምጥ በሽታ ምንም አይነት የምጥ ህመም ምንም አይነት ነገር አልደረሰባቸውም። እናቶቻችን በምጥ እኮ ሊሞቱም ይችላሉ። ለዚህ ያ ሁሉ ነገር እሳቸው ጋር አልነበረም። ኢላ አሉ እኔ ያልበኝ ነበር አሉ። አዕረቁ ዓረቀን ሸዲደን ከልሚስክ አልአዝፈር አሉ። ከነሱ የሚወጣው ላብ ሚስክ የሚሸት ላብ ነበረ። በዚህ ደረጃ በላብ ብቻ ነው አላህ ስብሓነሁ ወተዓላ እሳቸውን በሰላም ወደ ዱንያ ያመጣቸው። ልክ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ወደ ዱንያ ሲመጡ ውሊደ ነቢዩ መክሑለን መድሁነን መቅጡዐ ሱራ ወኢለ ሰማዋት ልዓልየቲ ራፊዐን ሊሸሪፍ ረእስን ምስለ ማ ረፈዐ ልየዳ። ረሱል ሰለላሁ ዐለይሂ ወሰለም የተገረዙ ሆነው እትብታቸው ተቆርጦላቸው አይናቸው ተኩሎ ለየት ባለ መልክ ነው ወደዚህ ዱንያ የመጡት። ዛሬ እነሱ ውልደታቸውን ልንዘክር የተሰባሰብነው ተራ ሰው አይደሉም። አላህ ለውላከ ለውላከ ለማ ኸለቅቱ ልአፍላክ ያላቸው ታላቁ ነቢይ ናቸው። ልናመሰግናቸውም ይገባል። ለዚህ ነው ኢማሙ አልቡሲሪ ረሒመሁላህ አልቀሲደቱ ልሙሐመድያ ላይ ሙሐመዱን ሽክሩሁ ፈርዱን ዐለ ልኡመሚ አሉ። ለምን ረሱልን ሰለላሁ ዐለይሂ ወሰለም ልናወድሳቸው ልናመሰግናቸው እኛ ላይ ግዴታ አለብን። መን ለም የሽኩር ናስ ለም የሽኩር ላህ። ሌላኛው እኮ ወአዝዋጁሁ ኡመሃቱሁም ብሏል አላህ። የረሱል ሰለላሁ ዐለይሂ ወሰለም ባልተቤቶቻቸው በክብር ደረጃ እነሱን ማግባት በመከልከሉ በተለያዩ ጉዳዮች በእናትነት ደረጃ አላህ ካስቀመጣቸው በዚህ ውስጥ እኛ የምንረዳው ወሁወ አቡን ለሁም እንደማለት ነው። ረሱል ደግሞ ለእኛ አባት ናቸው። አባት ከሆኑ ደግሞ ልናመሰግናቸው ልናወድሳቸው ይገባል። አላህ በቁርአን እኮ أن اشكر لي ولوالديك ብሏል።
ለዚህ ለእኔና ለወላጆችህ አመስግን ከተባለ፣ አላህ ይህንን ትእዛዝ ካስተላለፈ እሳቸው ከአባት ሁሉ ታላቁ አባት ናቸውና ረሱል ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ወደ ዱንያ መጡ። ሲመጡ የቲም ነበሩ። አባታቸው በህይወት አልነበሩም። ከዛ በኋላ እንግዲህ አስተዳደጋቸው ይታወቃል። የህፃን ባህሪ ይታይባቸው አልነበረም። እድገታቸው በዛው ልክ የፈጠነ ነበረ። እንደገና ረሱል ሰለላሁ ዐለይሂ ወሰለም ታማኝነታቸው፣ እውነት ተናጋሪነታቸው፣ ማንነታቸው፣ ስብዕናቸው ሰውን የሚማርኩ ታላቅ ሰው ነበሩ። ቀብለ ንቡዋም የነበራቸው፣ ባዕደ ንቡዋም የነበራቸው አላህ ስብሓነሁ ወተዓላ እንደነሱ አይነት ሰው ምድር ላይ አልፈጠረም፣ ለወደፊትም አይፈጠርም። ለዚህ ነው ሐሳኑ ብኑ ታቢት وأجمل منك لم تر قط عيني وأحسن منك لم تلد النساء፣ እንደናንተ የሚያምር ሰው በህይወቴ አይቼ አላቅም፣ ታሪክ ዘግቦት አያቅም ብለዋል። وأحسن منك لم تلد النساء፣ ከእርሶ የበለጠ ታላቅ ሰው፣ ደግ ሰው፣ بصفات حميدة፣ ማንኛውም ምስጉን በሆኑ ባህሪያቶችና ገጸ ባህሪያቶች በአጠቃላይ እንደርሶ የተሟላ ሰው እዚህ ምድር አስተናግዳ አታቅም። በኋላ ምን አሏቸው? خلقت مبرأ من كل عيب፣ ከማንኛውም ጉድፈትና ጉድለት አላህ አሟልቶ አጣርቶ ነው የፈጠራችሁ። كأنك قد خلقت كما تشاء፣ ልክ በምርጫዎት እንደተፈጠሩ፣ የአላህ በዚህ መልኩ እንድትፈጥረኝ እፈልጋለሁ ብላችሁ በምርጫችሁ የተፈጠራችሁ ይመስል ዘንዳ በዚህ ደረጃ አላህ አሟልቶ ፈጥሯችኋል ብለዋልና ታላቁ ሰው፣ ምድር እንደሳቸው አይነት የረገጠባት ሰው ታሪክ አልዘገበውም። ከአባታችን አደም ጀምሮ እስከ ቅያማ ድረስ እንደነሱ ታላቅ ሰው የለም። أنا أكرم الخلق على الله ولا فخر، أنا سيد ولد آدم ولا فخر ብለዋል። آدم ومن دونه تحت لوائي يوم القيامة ولا فخر። ለዚህ ይህንን ታላቁን ሰው ለማወደስ ደግሞ ታላቁን ሰው ታሪካቸውንም ለመዘከር፣ መቼም ታላቅ በታላቅ ይወሳልና ታላቁ አባታችን አላህ አምጥቶ ሙፍቲያችንን እኛ መሀል ማስቀመጡ ታላቅን በታላቅ እንድናወሳ ነው። ሁሉ ነገር ቦታ አለው፣ ሁሉ ነገር ማንነት ይጠይቃልና ኢንሻአላህ እኚህ ታላቁ ነቢይ ስለሳቸው ቢወራ፣ የፈለገ ያህል ስለሳቸው ብናወድስ፣ የፈለገ ያህል ስለሳቸው ብናወራ መጨረሻ የምንደርስባት የእሳቸው ማንነት የሚጀምረው ከዛ ነው። ለምን ከአላህ በላይ ያወደሳቸው፣ ከአላህ በላይ ስለሳቸው የነገረን የለም፣ ከአላህ በላይ ስለሳቸው የዘከረ የለምና የዚህ ታላቁ ነቢይን መሐባ ለማግኘት ነው። ሌላ ምንም ነገር እኮ የለም። የረሱል ሰለላሁ ዐለይሂ ወሰለም መሐባቸው እኛ ውስጥ እኮ መኖሩን የምናውቀው ምንም ፍለጋ ዝምድና አላገናኘን፣ በዘር አይገናኝ፣ ይሄ ሁሉ ህዝብ በብሔር አይገናኝ፣ በምንም ነገር አይገናኝም። የእሳቸውን መሐባ ብቻ ነው አስገድዶ እያንዳንዱን በዚህ ብርድ ከቤቱ አውጥቶ ያመጣውና የእሳቸውን ሸፋዓ እንድናገኝ ሁሌ ታሪካቸውን ማንበብ፣ ሁሌ ሲራቸውን ማውሳት ይጠበቅብናል። ረሱል ሰለላሁ ዐለይሂ ወሰለም የተወለዱ ጊዜ የጀነት ሴቶች ናቸው። እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም የተቀበሉት እነ አሲያ እነ መርየም ናቸው የተቀበሉትና በዚሁ ደረጃ ኢንሻአላህ ረሱላችንን የምናወሳ፣ ታላቅነታቸውን የምንናገርበት ትልቅ መድረክ ነው አላህ ያዘጋጀልን። በሐያት ደግሞ አላህ ይሄንን ካደረገልን ኢንሻአላህ ነገ ደግሞ የእሳቸውን መሐባም ሆነ ሸፋዓ አላህ ይሰጠናል የሚል ተስፋና ክጃሎት አላህ ላይ እንጥላለን። ተስፋችንን በአላህ ላይ እናስቀምጣለን። ኢንሻአላህ ከዚህ በላይ እንግዲህ አላበዛም። ይሄንንም ለበረካው ያህል ነው። መሻይኾቻችን ዑለሞቻችን ፊት ለፊታችን ስላሉ አደብ አይደለም መናገር፣ ግን ያው ነገሩ እንተዋወስ በሚል ነው። በእነሱ አንደበት ሆኜ ነው ኢንሻአላህ ማወራው። በሰማነው ምንሰራ አላህ ያድርገን። ዑለሞቻችንን አላህ ያቆይልን። በረካቸውን በእኛ መሀል የሚቀር ይሁን። አንድ ነገር መጨረሻ ንግግሬን ከመዝጋቴ በፊት አንድ ቃል መጥቀስ የምፈልገው ምንድን ነው? ዛሬ እኛ እዚህ የመገኘታችን ምስጢር፣ ዛሬ እዚህ ቦታ ላይ የመሰብሰባችን ምስጢር የመሻይኾቻችን ዱዓ ነው። እነሱ በእኛ መሀል በሐያት ስላሉ፣ በዱዓቸው ከጎናችን ስለሚሆኑ፣ በሁለመናቸው በእነሱ ዒናያ ስር ስለሆንን ነው ዛሬ አላህ እዚህ የሰበሰበንና ሁሌም አላህ ከኛ ጋር እንዳይለያቸው አብሮ ብዙ መውሊዶችንን የምናሳልፍ፣ ደስታን የምናፈራርቅ አላህ ያድርገን። وصلى الله وسلم وبارك وشرف وعظم على سيدنا مولانا محمد وعلى آله وصحبه.